በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ 12 ቅዱስ ሚካኤል ዓመታዊ ክብረ በዓል የቅድስት አፎሚያና የቅዱስ ላሊበላ ዕረፍት ነው። በቀሲስ መምህር ሄኖክ ወልደ ማርያም። ሰኔ 12 ቀን ቅዱስ ሚካኤል ደገኛዋ ቅድስት አፎሚያ ከሰይጣን ተንኮል የታደገበት ዕለት እንደመሆኑ ድርሳኑ መዝግቦታል። ቅድስት አፎሚያ አስተራኒቆስ የተባለ ደግ ባል ነበራት። ይህንንም ሰው ሊሞት ሲልም የቅዱስ ሚካኤልን ስዕል አዘጋጅቶ በመስጠት በየወሩ ቅዱስ ሚካኤልን ቀን ለድሆች ለጦም አዳሪዎችም ምጽዋት እንድትሰጥ መስጠት ብቻ ሳይሆን ወደ ፈጣሪዋ አጥብቃ ከመጸለይ እንዳታቋርጥ ነግሯት ያርፋል። ቅድስት አፎሚያም ይህንን ርኅራሄ ሰብአዊነት የተመላበት በጎ ስራ አጥብቃ መስራት ጀመረች። የበጎ ነገር ጠላት የሆነ ሰይጣን በቸርነት ስራዋም ተመልክቶ ወደ ቅድስት አፎሚያ መጣ። አዛኝ በመምሰልም ለምንስ ገንዘብሽን ታባክኛለሽ? ይልቁንስ ገንዘብሽን በማያልቀው ከማለቁ በፊትም ባል አግብተሽ አትኖሪም? ባልሽ እንደሆነ ጸድቋል፣ ምጽዋትም አያስፈልገውም አላት። ሰይጣንም የአስተራቆስንም መጽደቅም ተናግረው አፎሚያንም ለማስደሰት ሳይሆን እንደ አዳምና ሔዋን ለማሳት ዘፍጥረት 3:1-8። ቅድስት አፎሚያም ሌላ ባል ላላገባ ከፈጣሪ ጋር ቃል ኪዳን ገብቻለሁ አለችው። ሰይጣንም የሚያስትበትም የጥፋት ተንኮል መንገድ ብዙ ነውና መነኩሴ በመምሰልም ብዙ ቢዝትባትም አፎሚያ ግን ከስጋዊ ምክሩ ቦታ ሳትሰጠው እምቢ አለችው። ሰይጣኑም በዚህ ሳያበቃ ያስትልኛል፣ አፎሚያን ያሳምንልኛል ያለውንም ሀሳብ እያመጣ ቢነግራትም እምቢተኛዋን ጸናች። የሰይጣን ውሸትንም የየዕለቱና የስራው የሆነ ይባስ ብሎ ቅዱስ ሚካኤል ነኝ ብሎ እርፍ አለው። ሰይጣንም በአምሳለ መልአክ ሰውንም እንደሚያስት ያወቀው ቅዱስ ጳውሎስ ሰይጣን ራሱ የብርሃን መልአክ እንደሚመስል ራሱ ይለውጣል ብሎ ነግሯልና ሁለተኛ ቆሮንቶስ 11:14። ስለዚህም አፎሚያ በቅዱስ ሚካኤልን ተመስሎ ቢነግራትም አልቀበልም አለችው። ወዳጆቼ እስቲ ራሳችንን እናስብ። ስለ እውነተኛ እኛ ብንሆን ይህንን ፈተና እናልፍ ነበርን? ይህም የአፎሚያ የእምነት ጥበብ የሚያሳይ ነው። ሰይጣንም አሉ የሚለውንም ሰይጣናዊ ማሳመኛ ጥበብን ተጠቀመ። አፎሚያንም ምንም ይበል ምን አልተቀበለችውም። ምክንያቱም ደግ ንግግሯ ጸንታ ስላልተሳካለት። በአፎሚያ መንፈሳዊ ቆራጥነት የተበሳጨው ሰይጣን ዓይኑን አፍጥጦ ጥርሱን አግጥጦ አንቆ ሊገላት ሲል ቅዱስ ሚካኤል ብርሃናዊ ክንፍን እያማታ በቅጽበት ደረሰላት። ከሰይጣንም እጅ አዳናት። ቅዱስ ሚካኤል ብርሃናዊ ክንፉን እያማታ በቅጽበት ደረሰላት። ሰይጣንም እጅ አዳናት። ቅዱስ ሚካኤልም ስለ ረፍቷ ብጽዕት አፎሚያ ሆይ ሄደሽ የቤትሽን ስራ አዘጋጂ፣ ዛሬ ከዚህም ዓለም በሞት ትለያለች። እነሆ እግዚአብሔር ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን አዘጋጅቶልሻል ብሎ የምስራቹን ነግሯት ከሷ ተሰወረ። ቅድስት አፎሚያም የቅዱስ ሚካኤልን በዓሉን ዝግጅት ከፈጸመች በኋላ ወደ ኤጲስቆጶሳት ወደ ካህናት መልእክት ላከች። ከእነሱም መጡ። እነሱም ቀሪ ገንዘቧን ለድሆች ለጦም አዳሪዎች ሰጡት ዘንድ አስረከበቻቸው። ከዚህም በኋላ ተነስታ ጸለየች። የከበረ መልአክ ቅዱስ ሚካኤልም ስዕል አንስታ አቅፋ ሳመችው። አፎሚያም ለሰይጣን ይህንንም ስዕል ስታሳየው ነው አሳች መልአኩ ወደ ሰይጣንነት የተቀየረው። ያን ጊዜም ቅድስት ነፍሷ ከስጋዋ ተለየች። ቅዱስ ሚካኤልም የከበረ ነፍሷንም በብርሃናዊ ክንፉ አቅፎ ደግፎ የፈጣሪ መንግስትን እንድትወርስ አድርጓታል። ቅድስት አፎሚያ ሁለት ነገር እንማር። አንደኛው ጥቅም አዘል ፈተናንና አልፋ ሰይጣንን ድል መንሳቷ ሲሆን፣ ሁለተኛው አፎሚያ ጽድቅ ሰርታ የስጋ ፈተናዋንም ድል ነስታ የሰይጣን ማሸነፍ የቻለችው ጫካ ገብታ ሳይሆን በዓለም ሁና ነው። ስለዚህ ጽድቅ ሰርቶ ለመጽደቅ ስራ እንጂ ቦታ እንደማይወስነው ታሪክ አስተማሪ ነው። ሰኔ 12። ሰኔ 12 ቀን ዕረፍተ ለቅዱስ ላሊበላ። ቅዱስ ላሊበላ በነገሰ ጊዜ ንጉስ ነኝ ብሎ ድሆችን ሳይንቅ በአገዛዙ ሰዎችንም ሳያስጨንቅ የኖረ ጻድቅ ነው። ጌታችን ቅዱስ ላሊበላን የፍቅሩ ጽናትን በማየት መልአኩን ላከለት። መልአኩም ቅዱስ ላሊበላን ወደ ሰማይ ነጠቀው። በዚያም ቤተ ክርስቲያን እንዴትስ እንደሚያንጽ ጥበብን ገለጠለት። ቅዱስ ላሊበላም ስጋ ለብሶ በሰዎች ሳይሆን በቅዱስ መላእክቶች በስውር እየተራመደ እዛና አስደናቂ ለውጦችን፣ ጥበቦችን፣ አጨቅጫቂ የሆኑትንም ፍልፍል አብያተ ክርስቲያን አንጿል። ጌታችን ሰኔ 12 ቀን በብርሃን ሰረገላ ተቀምጦ የሚያስፈራ መብረቅን ተጎናጽፎ በቅዱስ መላእክት አስከትሎ ወደ ቅዱስ ላሊበላ መጣ። ጌታም ወዳጄ ላሊበላ ሆይ ሰላም ላንተ ይሆንልን፣ እኔ የማይታበል ቃል ነግርሃለሁ። ማደሪያህንም በክብር 12 ሐዋርያት ጋር ይሁን። ጸሎትህና ቃል ኪዳንህም ለሚታመን የእምነት እንደ ጴጥሮስ እንደ ጳውሎስ ደም መፍሰስ ይሆንለታል። ወደ ቤተ መቅደስንም የሄደ ኢየሩሳሌም ወዳለበት ቤተ መቅደስ እንደሄደ ይሆንለታል። መቃብርህንም የተሳለመ ስጋህንም መቃብር እንደተሳለመ ይሆንለታል። በየወሩ የተራቡትንም እያበላ የተጠሙትን እያጠጣ መታሰቢያን የሚያደርግ እኔ የተሰወረ መና መግበዋለሁ። ይህንንም የሕይወትም ጽዋ አጠጣዋለሁ። በመታሰቢያ ቀንም ዕጣን ወይንም ስንዴ የሚያስገባውንም እኔ በኢየሩሳሌም ሰማያዊ በውስጠኛዋ መጋረጃ አስቀምጬ ከተቆረሰው ስጋዬ አቆርበዋለሁ። በአማላጅነትም እየታመነ የገድልህን መጻሕፍትም የሚጽፈውንም ያንተንም ስም የተጻፈ ቦታም እኔ ስሙ እጽፈዋለሁ። በፍጹም ልቡ ለሚያምን ይህንንም የማይታበል ቃል የተናገርኩትን ሕያው እግዚአብሔር ልጅ እኔ ኢየሱስ ነኝ አለው። ቅዱስ ላሊበላም ይህንንም ቃል ኪዳን ስለሰጠው ስላጸናለት ጌታችን እያመሰገነ እግሩ ላይ ወድቆ አመሰገነው። ሰኔ 12 ቀንም አረፈ። ቅዱስ እርሱንም ቅዱስ ነፍሱንም ቅዱሳን መላእክት ይዘውት የዘላለም ማረፊያ ያስገቡት። የቅዱስ ሚካኤል በየወሩ በዓላት ከነ ምክንያት መስከረም 12 ቅዱስ ፋሲለደስ በመከራ ሰዓት የረዳበትና የሰማዕትነት ተጋድሎ የጻፈው እንዲያደርስለት ከጎኑ ተገኝቶ ያጽናናበት። ጥቅምት 12 በነቢዩ ሳሙኤል ዳዊትም ቅብዕፀ መንግስተ እንዲቀባው የነገረበት ቀን ነው። ቅዱስ ዳዊትንም በቅዱስ መላእክት ረድኤትም በደንብ ስለተጠቀመ ክብራቸውንም በመዝሙሩ በደንብ መዝግቦታል። ህዳር 12 ቅዱስ ሚካኤል በዓል ሲሞት ነው ሲመቱ። በዚህም ቀን እግዚአብሔር የመልአክ አለቃ አድርጎ ሹመቱ ነው። በዚህም ቀን የመልአክ አለቃ አድርጎ ሹሞ የመላእክትም ሹመት እንደ ሰው ተጽፎ አይደለም። ሰው በሰው ላይ የሚሾመው ለመገለል ነው። የመላእክት ሹመት ግን ለማገልገል ነው። እንደ ሰው አንዱ መላእክትን የአንዱ መልአክ አያገለግልም። አገልግሎታቸውም እግዚአብሔርን ሰውን ነው። እግዚአብሔርን እና ሰውን ነው። በዚህም ቀን የሰው ልጅም ከፈጣሪው ምሕረትን የሚለምንበት እና በቃል ኪዳኑም ነፍሳትንም ከሲኦል የሚያወጣበት ቀን ነው። ለነነዌ ልጆችም ኢየሱስ ክርስቶስ በክብር ንጉሥ ጭፍራ አምሳልም የታየበት ቀንም ነው።
ታኅሳስ 12 ዱራታኦስና ቴዎብስቲያ የረዳበት ቀን ነው። ጥር 12 ያዕቆብ ከኤልሳው ተላፊዮስ በአመፀኛው ያዳነበት ቀን ነው። የካቲት 12 አንድ ችግረኛ ሰው ያለ ስራ ቁጭ ብሎ ቅዱስ ሚካኤል ምግብ እንዲመጣለት ባዘዘበት ያስቸግረው ስለነበረ ቅዱስ ሚካኤልም ወደ ችግረኛው ሰው በመሄድ ወይ እርሻ ኑሮህ አልባረኩልህ፣ ወይስ ገንዘብ ኑሮክ ንግድህንም አልባረኩኝ፣ ዝም ብለህ ለምንስ ታስቸግረኛለህ? ብሎ ወቅሶ ለቅዱስ ሚካኤል ገንዘብ ነግዶ ታምርም የሰራበት ቀን ነው። መጋቢት 12 ቀን ኢአማን የነበረ ቄሶንን ወደ ክርስትና የመለሰበት ቀን ነው። ሚያዝያ 12 ነቢዩ ኤርምያስም የአመፀኛው ሂድቅያስ ከተጣለበት የቆሻሻ ጉድጓድ የወጣበት ቀን ነው። ግንቦት 12 ወደ ነቢዩ ዕንባቆም ተልኮ ዕንባቆም በባቢሎን ዳንኤልም የአንበሳ ጉድጓድ በተጣለበት ጊዜ ምግብ እንዲያደርስለት ከምድርም ፍልስጥኤም ተአምርን ተሸክሞ ፋርስ አወርዶት ዳንኤልም የረዳበት ቀን ነው። ሰኔ 12 ቅድስት አፎሚያ ከሰይጣን የታደገበት ቀን ነው። ባህራን የሞቱት ደብዳቤ አጥፍቶ የሰርግን ተክቶ ታምርን እንደሰራበት ድርሳኑ ይናገራል። ሐምሌ 12 እግዚአብሔር የይሁዳ ንጉሥንም የሕዝቅኤል ጸሎትንም ሰምቶ ቅዱስ ሚካኤል ተልኮለት ከሰናክሬም መቅሰፍትንም ኢየሩሳሌምንና የይሁዳ ሰዎችን ያዳነበት ቀን ነው። ሰኔ 12 የንጉሥ ቆስጤንጢኖስ የረዳበት 40 ዘመን ቤተ ክርስቲያንን ሲያቃጥሉ ክርስቲያኖች በእሳት ሲማግዱ በሰይፍም ሲያአርዱ የነበሩትን ዲዮቅልጥያኖስንና መክሲሚያኖስንም ከምድረ ገጽ ያጠፋበት ቀን ነው። ሺህ በክንፍህ ሺህ በአክናፍህ ሊቀ መላእክት ቅዱስ ሚካኤል በብርሃናዊ ክንፍህ አቅፎ ደግፎ ከክፉ ነገር ይሰውረን። ቅድስት አፎሚያ፣ ቅዱስ ላሊበላ ጸሎት በረከት ከሁላችን ጋር ይሁን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ለመምህራችን ቃለ ሕይወትን ያሰማልን። አሜን።